ዛሬ የመሰረት ድንጋይ ይጣላል። ግንባታውን አብረን እንገነባለን። የጋራ እሴት መገንቢያ ነው። የጋራ ስብዕና መገንቢያ ነው። ስለዚህ ይህን ታሳቢ አድርገን በጋራ የምንንቀሳቀስ ይሆናል የሚል መልእክት ነው ያለኝ። ፈጣሪ አክብርልኝ። በጣም አመሰግናለሁ።
እግዚአብሔር ይስጥልን። አቶ አሊን ከፍ አድርጋችሁ የስልጤ ዞን ዋና አስተዳዳሪ በሚገባ መልእክት አስተላልፈውልናል።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? በስልጤ ዞን ወራቤ ከተማ በዛሬው ዕለት የቅዱስ ሩፋኤል ቤተክርስቲያን ከዚህ በፊት ጉዳት የደረሰበት ቤተክርስቲያን እንደ አዲስ ሊገነባ የመሰረት ድንጋይ ተጥሏል። በዚህም ታዲያ እንግዲህ በስፍራው የነበሩት የሃይማኖት አባቶች በስልጤ ዞን የሙስሊም አባቶቻችን እጅግ ደስ ብሎናል፣ ከኛ ጋር ስለሆናችሁ፣ ቤተክርስቲያናችንን እንደ አዲስ ልትገነቡልን ከኛ ከጎናችን ስለቆማችሁ እጅግ እጅግ አድርገን እናመሰግናችኋለን፣ ከኛ ጋርም ስለሆናችሁ እጅግ ደስ ብሎናል የሚል መልእክታቸውን ነው እንግዲህ ከዚህኛው ከክርስትና እምነት ተከታይ አባቶች በኩል መልእክቱ እየተላለፈው ማለት ነው በስፍራው። እኛም በስፍራው ተገኝተን መረጃውን ለማጣራት እንደሞከርነው እንግዲህ በዛሬው ዕለት በወራቤ ከተማ የቅዱስ ሩፋኤል ቤተክርስቲያንን መልሶ ለመገንባት የመሰረት ድንጋይ ተቀምጧል። እንግዲህ ዛሬ ሰኔ 5 ቀን 2014 ዓ.ም ነው። የሃይማኖት አባቶች፣ የዞንና የከተማ አመራሮች፣ የክብር እንግዶች፣ የዩኒቨርሲቲ ተማሪዎችና ምዕመናን ሁሉ በተገኙበት የመሰረት ድንጋዩ ተቀምጧል። የሃይማኖት አባቶቹ ከሙስሊምም ወይም ከእስልምና እምነት ተከታዮች በኩል በስልጤ ዞን ውስጥ በወራቤ ከተማ የሚገኙ የሃይማኖት አባቶች፣ የእስልምና እምነት ተከታይ አባቶች በርከት ብለው ተገኝተው ነበር በስፍራው። ከዚያም የስልጤ ዞን ዋና አስተዳዳሪም እንዲሁ ተገኝተው ነበር። ከዚያ ውጭ ደግሞ የሙሉ ወንጌል አማኞች ቤተክርስቲያንም እንዲሁ ተወካያቸውን በመላክ በስፍራው ተገኝተው በጣም ደስ የሚል የፍቅር ጊዜ አሳልፈው ውለዋል ማለት ነው። የስልጤ ዞን የሃይማኖት ተቋማት መሪ የሆኑት እንግዲህ ክቡር ሀጂ ሙሐመድ የሃይማኖት ተቋማትን ለመገንባት ወደ ስራ የተገባበትን ቀን በማስመልከት የእንኳን ደስ ያላችሁ መልእክታቸውንም አስተላልፈዋል። ከዚያም በኋላ ቤተክርስቲያኑን አብረን እንገነባዋለንም በማለት ነው ሀሳባቸውን ያካፈሉት።
ከእንደዚህ ያለ ነገር ችግር ከመፍጠር ፈጣሪ አላህ ይጠብቀን። ቤተ ክርስቲያንና መስጊድ ከሚያፈርሱ ፍጡራት አያድርገን። ትላንትና ከፖለቲካ ጋር ቀጥሎ የመጣ ነገር እንጂ፣ ዛሬ የመጣ ነገር እንጂ ትላንትና ያለ ነገር አይደለም። ይህን ፖለቲካ ሃይማኖቶች መካከል ገብቶ ፖለቲካ መስጊድን የማፍረስ ዘመቻ፣ ቤተ ክርስቲያንን የማፍረስ ዘመቻ ለልጆቻችን እያስተማረብን እኛው እናፈርሳለን፣ እኛው እናነግሳለን፣ እኛው እንገነባለን። ይህን ከእንደዚህ ያለ ፈተና ፈጣሪ ይጠብቀን። ሁላችንም ደግሞ ለእንደዚህ ያለ ነገር ዘብ የሚቆም ሰው አላህ አድርገን።
ሀጂ ሙሐመድ እንግዲህ ቀጠል አድርገውም ፖለቲካው መስጊድና ቤተክርስቲያንን የማቃጠል ዘመቻን ለልጆቻችን እያስተማረብን ስለሆነ ሁላችንም ልናወግዘው የሚገባ ጉዳይ ነው ሲሉም ነው ያከሉት። ወራቤ ከተማ ችግሩ ከተፈጠረበት ጊዜ አንስቶ መተኛት እንዳልቻሉና እንግዲህ እሳቱን በማብረድ ላይ እንደነበሩና ተጠምደው እንደቆዩም ነው መልእክታቸውን ለማስተላለፍ የሞከሩት። በዛሬው ዕለት እንግዲህ ከ30 ዓመት በላይ በኖሩባት የወራቤ ከተማ ይህ ችግር ሲፈጠር የመጀመሪያው መሆኑን አንስተው የሙስሊም ማህበረሰብ፣ የኦርቶዶክስ፣ የፕሮቴስታንት አማኞች በአንድ ላይ ተከባብረውና ተዋደው የሚኖሩባት ከተማ መሆኗን የገለጹት ደግሞ ከወንጌላዊት ቤተክርስቲያን የመጡት ተወካይ ተክለሰንበት የሚባሉት ሰው ናቸው ማለት ነው። ሚያዝያ 4 ቀን 2014 ዓ.ም ተፈጥሮ የነበረው አለመረጋጋት ጉዳት የደረሰባቸውን የወራቤ ቅዱስ ሩፋኤል ቤተክርስቲያንና የወንጌላውያን ቤተክርስቲያናትን እንደገና ለመገንባት ወይም እንደገና አብረን እንገነባቸዋለን ሲሉም ነው ተወካዩ ያከሉት ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀላባ፣ የሀዲያና የስልጤ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል የሆኑት አቡነ ሕርያቆስ በስፍራው ተገኝተው ነበረ። በዚህም ቤተክርስቲያን እንደገና ለምትገነባበት ዕለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። እንግዲህ ሊቀ ጳጳሱም አክለው የምናምነው ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ተቻችለን ተዋደንና ተከባብረን እንድንኖር ያስተማረን ሲሉ ነው እንግዲህ የመጽሐፉንም የሃይማኖታቸውን አስተምሮም ጠቆም ለማድረግ የሞከሩት ማለት ነው።
የምንገነባው ህንፃ ብቻ አይደለም። የምንገነባው ፍቅራችንን ነው። የምንገነባው ያጣነውን ሰላማችን ነው። በእውነት በኢትዮጵያ ውስጥ ካሉት ከተማዎች መካከል እጅግ በሚያስደንቅ ሁኔታ እያደገች ያለች ከተማ ናት ከተማችን ወራቤ። ከየትኛው እኔ ምቀኛ መጥቶ ጠላት ቀንቶብን ሳይሆን አይቀርም ሰላማችንን ሊነጥቀን የሚሯሯጠው። ስለዚህ ይህን ክፉ መንፈስ በጸሎትና እጅ ለእጅ በመያያዝ ልንሻገረውና ልናልፈው ይገባል። አሁን ወደ ኋላ ተመልሰን ስለሆነው ነገር አናስብም።
እንግዲህ እሳቸው አክለውም በዚህ በስልጤ ዞን ውስጥ በነበረው ችግር፣ በዚያ ወቅት ሚያዝያ ወር ላይ በነበረው ችግር ማለት ነው፣ ስለ አንድ አባት ምስክርነት ሰጥተዋል። እሳቸው ምንድን ነው ያደረጉት? በስልጤ ውስጥ በነበረው አለመረጋጋት አንድ ቤተክርስቲያን እንግዲህ ምናልባት ባለመረጋጋት ስሜት ውስጥ በነበሩ ጥቂት ሰዎች አንድ ቤተክርስቲያን ሊቃጠል ሲል እባካችሁ ተዉ፣ ቤተክርስቲያኑን ከምታቃጥሉ ቅድሚያ እኔን አቃጥሉኝ የሚሉ አባት እንደነበሩ እንግዲህ አቡነ ሕርያቆስ ጠቆም አድርገው ነበር ማለት ነው። ይሄ በጣም አስገራሚ ነው። እንግዲህ ይህን እስከ ማለት ድረስ የሌላውን እምነት እንዳይነካ ጥንቃቄ የሚያደርጉ ትልልቅ አባቶች እንዳሉም በየስፍራው ልናውቀው ልንገነዘበው የሚገባ ጉዳይ መሆኑን ትልቅ የሆነ ትምህርት አዘል መልእክት ነው ማለት ነው። ለማንኛውም ግን እንግዲህ በዛሬው ዕለት የወራቤ ከተማ ቅዱስ ሩፋኤል ቤተክርስቲያን እንደ አዲስ ለመገንባት የመሰረት ድንጋይ ተጥሏል። በዚህም በመግቢያችንም ላይ ጠቆም ለማድረግ እንደሞከር ነው የሃይማኖት አባቶች በተለይ ከእስልምና እምነት አባቶች በኩል በጣም ደስ ደስ የሚሉ መልእክቶች ናቸው የተላለፉት። እነሱም በስፍራው ተገኝተው ቤተክርስቲያናቱን ለመገንባት ጥረት እንደሚያደርጉና ትልቅ ድርሻም ሊወስዱ እንደሚችሉ ነው መረጃውን ለመጠቆም የሞከሩት። በስፍራው የነበረው ምዕመንም በሃይማኖት አባቶች እንዲህ በመሆኑ ወይም ደግሞ ይህ የፍቅር የማይለካ ፍቅር በመታየቱ በጣም ደስተኛ እንደሆነ ከማህበረሰቡ ወይም ከምዕመኑ መረዳት ይቻላል። በጣም ደስ የሚል ቆይታ ነበር በአጠቃላይ የነበረው። ጎራ ስቱዲዮ like፣ share፣ comment እንዲሁም subscribe አድርጉ። መረጃውን ጠቆም አድርጌያችኋለሁኝ። መልካም ጊዜ ይሁንላችሁ።